ሊታገድ 2 ቀናት ብቻ ቀርተውታል። በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች ያሉት የቻይና ቴክኖሎጂ company ባይትዳንስ ስሪት ቲክቶክ በአሜሪካ ለሶስተኛ ጊዜ የተራዘመለት እገዳ ሊጠናቀቅ የ2 ቀናት ዕድሜ ቀርተውታል። ፕሬዚዳንት ዶናልድ ትራምፕ ከቲክቶክ በአሜሪካ ላይ ይፈጥራል ባሉት የብሔራዊ ደህንነት አደጋም ሙሉ በሙሉ ይታገዳል የሚል ሀሳብ ሲያቀርቡ ቆይተው በኋላም በአሜሪካ ግዢ ይገኝለታል ወደሚል ቀይረውታል። ትራምፕ ቲክቶክን ሊገዛ የሚችል የቱጃሮች ቡድን አለኝ ብለው የነበረ ቢሆንም በአሜሪካና በቻይና መካከል ባለው የንግድ ውዝግብ ምክንያት እስካሁን ግዢ ሳያገኝ ቆይቶ ሶስተኛው እገዳው ሊጠናቀቅ 2 ቀናት ብቻ ቀርተውታል። ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት ቲክቶክን እንዲሞት ልንተው እንችላለን ወይም ደግሞ አላውቅም፣ ሁኔታዎች አሁንና በቻይና ላይ የተመሰረቱ ነው፣ ብዙም ግድ የሚሰጥ ጉዳይ አይደለም ማለታቸውን ቢቢሲ ዘግቧል። ቲክቶክ በአሁኑ ወቅት በ23 ሀገራት ውስጥ ሙሉና ከፊል እገዳ ተጥሎበት ይገኛል። ከፊል እገዳ ከጣሉበት መካከል ብሪታንያ፣ እንግሊዝን ጨምሮ የአውሮፓ ህብረት ሀገራት እና አውስትራሊያ ይገኙበታል። ትራምፕ በአሜሪካ ሙሉ በሙሉ ቲክቶክ ላይ እገዳ ካስተላለፉ እነዚህ ሀገራትም ቲክቶክን በሙሉና በከፊል የሚያግዱበት ሁኔታ መኖሩን ከዚህ ቀደም ብለው የወጡ ጥናቶች ያመላክታሉ። ይህ በእንዲህ ያለ ግን ከ2 ቀናት በኋላ እገዳው ይጸናል ወይስ ለአራተኛ ጊዜ ይራዘማል የሚለው ጉዳይም በበርካታ አሜሪካውያን ዘንድ በጉጉት የሚጠበቅ ውሳኔ ነው። ክቡራን።